ኪዳነ ምሕረት እናቴ።
በጉራራ ኪዳነ ምሕረት የተሰራውን ተአምር ዛሬ የምነግራችሁን የሆነ ቀን ላይ ደግሜ እነግራለሁ። በሚዲያ በደንብ እንዲታይ ስለምፈልግ። ትፈልጋላችሁ ኪዳነ ምሕረት የሰራችውን ተአምር? እስቲ የኔ እናት ተአምር ትሰራለች የሚል ከፍ አድርጎና ያሳያል። የጉራራዋ ኪዳነ ምሕረት ስንት ችግር የፈታችላችሁ፣ አልቅሳችሁ እንባችሁን ያበሰችላችሁ፣ ቋጠሮ የፈታችላችሁ፣ ዛሬ ነገራችሁ የተስተካከለ፣ ነግሬያት እኮ ፈጥናን የሰማችኝ የኔ ሰሚነሽ የምትሏት የጉራራ ኪዳነ ምሕረት አመስግኗት። ከፍ አድርጋችሁ በደንብ አድርጋችሁ አመስግኗት። ይገርማችኋል። አዎ አንድ አባት አሉ። ከኔ ጋር ናቸው። ባለቤታቸው ታመመችባቸው። ሐኪም ቤት ቢወስዷት ህመሟ እንደዚህ ነው ተብሎ ሊነገር አልተቻለም። ሰማችሁ? ምርመራ ያደርጋሉ። ሙሉ ምርመራ CT scan ይባላሉ። የሆነ ምርመራ ይነገራቸዋል። ከከተማው ወደ ተሻለ ሀገር ይመሯቸዋል። ደግሞ ወደ አዲስ አበባ ከክፍለ ሀገር ከጎጃም ነው ያመጧቸው። ደግሞ ወደዚህ ደግሞ መጡ። ይገርማቸዋል። ከዛ በኋላ ቢታይ ቢታይ ህመሟ አይገኝም። ሴትየዋ ግን ህመሟ እየጨመረ መጣ። የተደበቀውን የምትገልጥ እናት አለች። አያችሁ፣ በውስጣችን ገብቶ ደማችንን እየመጠመጠ ጤንነታችንን እያወከ ስንመረመር የማይገኝልን መድኃኒት እየወሰድን እንኳን መድኃኒት ማስታገሻ አላገኛችሁበትን። አይ ኪዳነ ምሕረት ደጓ እናት የስንቱን ችግር ትፈታለች። አይ ደግነቷ ወላዲተ አምላክ አልቅሶ ለለመናት ደግናት ድንግል ማርያም። ኪዳነ ምሕረት ደግናት የእኛ እናት። ኧረ አመስግኗት። ኧረ ክብር ይገባታል እናታችን ድንግል ማርያም። ጭንቅ አላቸው። ደግሞ እኮ አገልጋይ ካህን ናቸው። እመቤቴ አሏት። እስቲ እመቤቴ በሏት። ኪዳንኪ አሏት። እስቲ በሏት። እናቴ እኔ እኮ አገልግዬሻለሁ። ባለቤት የታመመች ሀገር ጥዬ ተሰደድኩ። ልጆቼን በተንኳቸው። የሚስቴን መድኃኒት አልጠየቅኩሽም፣ ግን የጠየቅኩሽ ህመሟ እንኳን ታውቆ ይሄ ነው ህመሟ ብዬ ለሰው ብናገረውን እንኳን ግለጭልኝ አሏት። ከዛ በኋላ ከጥቁር አንበሳ ኪዳነ ምሕረት የት አለች ሲባል እንጦጦን አልፈዋት በዛ መንገድ ነው አይደል? እንጦጦ ያለው በፈረንሳይ በዛኛው ነው አይደል ያለው? ቤት በኩል ነው ያለው፣ በሽሮ ሜዳ በዚህ ነው ያለው። እሳቸው ግን የእንጦጦዋ ሳይሆን የጉራራዋ ኪዳነ ምሕረት እየመራች እዚያ አመጣቻቸው። አለቀሱና ነገሯት። እናቴ አማላጄ ማን አለኝ እኔ ከሀገሬ ተሰድጄ ወጣሁ። አንድ ሚስቴ ታማብኝ ገንዘቤን ጨረስኩ። ከብቶች እየተሸጡ እኮ ነው የሚታከሙት። የልጆቻቸው መጦሪያ እኮ ነው ያለቀው። ሌላው ይቅር እስቲ ለአንቺ ልንገርሽ፣ ሚስቴን ከፈወሽልኝ አሏት። ማንን ከፈወሽልኝ? ሚስቴን ከፈወሽልኝ እኔ ወደ ቤቴ አልመለስም፣ የአንቺ አገልጋይ ሆኜ ክብርሽን እየተናገርኩ ልኖርልሽ አሏት ድንግል ማርያም። አይ እናቴ ደግነቷ፣ አይ ኪዳነ ምሕረትን ባይሰጠን እንደው በዚህ ዘመን እመቤቴን ባናገኛት በዚህ ዘመን ምን ይውጠን ነበር? እናት እኮ ናት፣ አጉራሽ እኮ ናት። ረሃባችን ይገባታል፣ ደግ ናት። እዚህ የደረስነው ሸፋፋው ጫማችን እግራችን ጫማ የለበሰው በድንግል ማርያም ነው። ይህ አሁን ላለንበት ከፍታ እመቤታችን ናት፣ ከፍታ መታያችን ናት። ማምላክ ባትኖርልንማ ማን ደርሶልን በረሃብ ቀን ማንን ጠርተን በላንና ማንን ጠርተን ቆምንና ማንን ጠርተን ለበስንና ሁሉ ነገራችን እኮ ናት ድንግል ማርያም። ሁሉ ነገሬ ጋላችሁ አመስግኗት እስቲ። ሁሉ ነገራችሁ የሆነችላችሁ እና በቃ ነገሯት። ከዛ በኋላ በዚህ ያለ ፈዋሽ ጸበል አላት። ምን አላት? እስቲ ፈዋሽ ጸበልነቷን የሚያምን ሰው ከፍ አድርጎ ይንገር። ታምናላችሁ? ፈዋሽ አይደለ? እስቲ አመስግኑ በደንብ አድርጋችሁ። ከዛ በኋላ ከጸበሉ አጠጧት፣ ተጠመቀች። ኪዳነ ምሕረት ከውስጧ ያለው የተደበቀውን ደዌ ገላጊያት፣ እኔ ደግሞ ያንቺ አገልጋይ ልሁን እንኳን ሌላ ደጅሽን ጠርጌ ብኖርልሽ ብለው ለመኗት። እና የኢየሱስ እናት አንቺ የታቀፍሽ ሁሉን የታቀፈውን ነው በሏታል። አንቺ ያልሽው እኮ ሁሉን የያዘው ነው። የሁሉ ባለቤት በማርያም እጅ አየነው። የሁሉ ባለቤት የሁሉ አስገኚ እና ነገሯት። ከሚስታቸው ሆድ ውስጥ ተደብቆ የነበረ ነፍስ የነበረው እባብ ዘለለና ካፋቸው ወጣ። የጉራራዋ ኪዳነ ምሕረት እባብ አወጣች። የጉራራዋ ኪዳነ ምሕረት ደዌ የነበረው ጥቁር አንበሳ ያልታየው ለሐኪም ያልታየውን እሷ አየችውና ከሆዷ እባብ፣ የሚገርም ነው። እባብ ከሆድ ውስጥ ወጣ። በጉራራዋ ኪዳነ ምሕረት ነፍሷ ሰላም አገኘ፣ እረፍት አገኘች፣ የቀደመ ጤናዋ ተስተካከለ። እናቴ ለምኜሽ አላፈርኩኝም፣ አንቺን ሳገለግል እኖራለሁ ብለው ዛሬ እኚህ አባት በዚህ ጸበል ላይ ነው ያሉት። አመስግኗቸው እንጂ እግዚአብሔርን አመስግኑላቸው። ይሄ ብቻ አይደለም። የጉራራዋ ኪዳነ ምሕረት ጠጠር ታወጣለች። እየሰማችሁ ነው። እናንተ የምታስቡት የኩላሊት ጠጠር ነው አይደል? ድንጋይ ከሆድ ውስጥ የምታወጣ እኮ ጸበል ነው ያላችሁ። ተጠቀሙበት። የዓለም ሕዝብ ይወቀው። ያልተጨነቀ የለም፣ ያልተቸገረ የለም። ከምድር የወጣ እውነተኛ ጸበል ነው ያለው። እውነት ሐሰት? ምስክሮች ናችሁ እናንተ። እውነት ሐሰት? እውነት ሐሰት የሌለበት እመቤቴ ትሰራለች። ስለዚህ የተጨነቁ ወገኖቻችሁ ሲኖሩ ምን ንገሯቸው፣ ኪዳንኪ ፈቺ ናት በሏት። ማን? እመቤቴ ፈቺ ናት፣ ቋጠሮ ትፈታለች፣ ኑ ብሏችሁ ንገሯት።
አንድ ግብፃዊ አባት ነበረ። ሲጸልይ የክርስቶስን መምጣት ዕለት ዕለት ይጠይቅ ነበር። ጌታ ሆይ፣ እኔ ሳልዘጋጅ ድንገት መጥተህ ለፍርድ መጥተህ በአንተ ፊት እንዴት እቆም ይሆን? እንዴት እርቃኔን እቆማለሁ? የኔ ጌታ አመጣጥህ እንዴት ነው? መቼ ነው የምትመጣው? እያለ ይለምነዋልና አንድ ቀን ጸሎቱን ቀየረና ስንት ዘመን ነው ቀሪ? የሰማችሁ ነው። ከዚህ በኋላ ጌታ ሆይ በጎ ምግባር አልሰራሁም፣ እስቲ ቀሪ ዘመኔን ንገረኝ። ስንት ቀን ስንት ዓመት ቀርቶኛል? ወይንስ ስንት ወራት ቀርቶኛል? ወይንስ ስንት ቀናት ነው ያሉኝ? ጌታ ሆይ ንገረኝ
እያለ እግዚአብሔርን ይለምናል። የእግዚአብሔር መልአክ መጣና እንዲህ አለው፣ ተርፈከ 18 ብሎት ሄደ። 18 ቀርቶሃል አለው። እስቲ በሉ አትፍሩ፣ አይዟችሁ፣ 18 ቀርቶሃል አለው። ዓመት እንደሆነ አልተነገረው፣ ወር እንደሆነ አልተነገረው፣ ሳምንት እንደሆነ አልተናገረው፣ ደቂቃ እንደሆነ አልተነገረው። ግን 18 ተባለ። ወገኖቼ አሁን የሚጨመርልን ዕድሜ የጸብና የክርክር ይመስላችኋል? አሁን የተሰጠን ዕድሜ ኢትዮጵያ የ13 ወር ጸጋ አላት አይደለም? አላት የላትም? 13 months of sunshine፣ የ13 ወር ጸጋ እያሉ ያደንቋታል። ይቺ የ13 ወር ጸጋ 13ኛዋ ወር ይቺ የጳጉሜ ወር ጭማሪ፣ የዕድሜ ጭማሪ ለንስሐ የምንዘጋጅበት፣ አዲስ ዘመን ሳይመጣ አሮጌውን ነገር የምናስወግድበት እንደሆነ፣ ከክርስቶስ ጋር የምንታረቅበት፣ የበደልነውን የምንክስበት፣ የቀማነውን የምንመልስበት መሆኑን ስንቶቻችሁ ገብቷችኋል ወገኖቼ?
አሁን እግዚአብሔር የሚጨምርልን ዕድሜ አመፅ አይደለም። እንዳለፈው ዘመን በሥጋ ሐሳብ የምንመላለስበት አይደለም። ወንድማችንን ጠልፈን ለመጣል ድንጋይ የምናስቀምጥበት የክፋት ዘመን አይደለም።
የሩፋኤል ጸበል ይባላል። ዝናብ ቢዘንብ ከቤት የሚደበቅ ሰው አለ? እስቲ ሩፋኤል በሉ እስቲ። ሩፋኤል ማለት ደስታ ማለት ነው። ቅዱስ ሩፋኤል ደስታ ይዞ ወደ ቤታችሁ ይግባ። ሩፋኤል ማለት ቸር ማለት ነው። ቸር ከሆነው ከእግዚአብሔር ጋር የሚያስታርቅ መልአክ ነው።
ሩፋኤል ማለት ቅን ነው። ቅኖችን ባጣን ሰዓት ቅን፣ ደግ የሆነ የዋህ የሆነ መልአክ፣ ሠናይ ለሰብእ ወተአዛዚ ለሕዝብ ወውእቱ ርሑቀ መዓት ወብዙኀ ምሕረት። ለሰው መልካም ለሕዝብም ታዛዥ የሆነ ደግ የሆነ ቅን የሆነ ቸር የሆነ አዛኝ የሆነ መልአክ።
እናቶቻችን ያውቁታል ይህንን መልአክ። ምጥ በያዛቸው ሰዓት እንደ ዛሬ ሆስፒታል ሳይታወቅ፣ እንደ ዛሬ አምቡላንስ የሚባል ነገር ሳይመጣ እናቶቻችን እመቤታችንን ይጠሩና አባቶቻችን ደግሞ በቤታቸው ሄደው የቅዱስ ሩፋኤልን ድርሳን ይጸልዩና ያንን ማዕድጋት ይረጯቸዋል። በምጥ የተያዘችን ሴት ይፈታል። ዛሬም በመከራ የተያዝነውን ኢትዮጵያውያኖችን ይሄ መልአክ ይፍታል። ከታሰርንበት የዘረኝነት ትብታብ ይሄ መልአክ ይፍታል። ከታሰርንባት የጥላቻ ትብታብ ይሄ መልአክ ይፍታን። ወገኖች፣ ካልተፈታን የክርስቶስ ልንሆን አንችልም። በጣም የሚገርም እኮ ነው። መጽሐፈ ጦቢት ምዕራፍ 12 ቁጥር 5 እና ሄኖክ 10:15 ላይ ከሰባቱ አለቆች አንዱ የሆነ መልአክ ነው። አንተን ሊረዳ የተዘጋጀ መልአክ፣ ጭንቀት ሲኖርብህ ጭንቀትን የሚፈታልህ መልአክ ነው። ሩፋኤል ብለህ ጥራው።